እንደምን አድራችኋል። ወደ ቀላል English ስፖርት በድጋሚ እንኳን ደህና መጣችሁ። በዛሬው ቪዲዮአችን እንግሊዝኛ ቋንቋን አይደለም የምንማረው። ከዚያ ይልቅ screen ኣችን ላይ የምንመለከተው የጣሊያንና የበሎኛ የተከላካይ መስመር ተጫዋች ሪካርዶ ካላፊዮሪ አርሰናልን ይቀላቀላል ተብሎ መወራት ከጀመረ ትንሽ ሰንበት ብሏል። ስለዚህ ትናንትና ማታ የወጡ ዜናዎች ጉዳዩ ምን እንደደረሰ ይገልጽልናል። እኔም ደግሞ በዛሬው ቪዲዮ እሱን ነው የምነግራችሁ። የሪካርዶ ካላፊዮሪ ወደ አርሰናል ቤት የመምጣት ጉዳይ ምን ደርሷል? የመጀመሪያው የዜና ምንጫችን ስካይ ስፖርት ሲሆን ጋዜጠኛውም ሌላኛውን ጋዜጠኛ የሪካርዶ ካላፊዮሪ ጉዳይ ምን ያህል ተቃርቧል በማለት ነው የጠየቀው። ስለዚህ ሌላኛው ጋዜጠኛ ምን ብሎ ይሆን የመለሰው? የስምምነት ሊጠናቀቅ በጣም ተቃርቧል ወይም ደግሞ ጫፍ ላይ ደርሷል። ይህን ጣሊያናዊ የተከላካይ መስመር ተጫዋች ለማስፈረም አርሰናልና በሎኛዎች ስምምነት ላይ ደርሰዋል። ስለዚህ ያው የጋዜጠኛው ግምት ምንድን ነው? ሪካርዶ ካላፊዮሪ አርሰናልን 50 ሚሊዮን ዩሮ በሚጠጋ ገንዘብ ይቀላቀላል ተብሎ እንደሚገመት ነው የገለጸው። አሁን የሚቀረው ነገር ስምምነቱን ሁለቱ ቡድኖች ከመጨረሳቸው በተጨማሪ ሪካርዶ ካላፊዮሪ የሕክምና ምርመራ ይቀረዋል። ያንን የሕክምና ምርመራውንም አሜሪካን ላይ ያካሂዳል ተብሎ ነው የሚገመተው። ከዛ በተጨማሪ ደግሞ አሁን ለ pre-season ጨዋታ አሜሪካን ሀገር የሚገኘው የአርሰናልን ቡድን ተቀላቅሎ ለአርሰናል ይጫወታል ተብሎ ይጠበቃል። ነገር ግን ይህ ነገር የሚሆነው በጥቂት ቀናት ውስጥ ነው። ምክንያቱም ይህ በአርሰናልና በበሎኛ መካከል ያለው ስምምነት በጥቂት ቀናት ውስጥ ይጠናቀቃል ተብሎ ስለሚገመት፣ ስለዚህ ዋናው ዜና ምንድን ነው? አርሰናልና በሎኛ ስምምነት ላይ መድረሳቸው ነው። እናም ይህ ስምምነት ሲጠናቀቅ ሪካርዶ ካላፊዮሪን ምናልባትም screen ኑ ላይ የምንመለከተውን የአርሰናልን የተከላካይ መስመር ተቀላቅሎ በአርሰናል ማሊያ ለአርሰናል በአሜሪካ ሲጫወት ለመጀመሪያ ጊዜ ልንመለከተው እንችላለን። እንደ ጋዜጠኛው አገላለጽ ከሆነ አርሰናሎች ለሪካርዶ ካላፊዮሪ የሚያወጡት ወደ 50 ሚሊዮን ዩሮ የሚጠጋው ገንዘብ ከፍተኛ ነው እያለ ነው የገለጸው። ስለዚህ እናንተ ለምን እንደዚህ ሆነ ወይም ደግሞ አርሰናሎች በሎኛዎችን ለምን ለማስቀነስ አልሞከሩም ብላችሁ ልትገምቱ ትችላላችሁ። ጋዜጠኛው በተመሳሳይ ሰዓት ምንድን ነው እየነገረን ያለው? በሎኛዎች ከዚህ ወደ 50 ሚሊዮን ዩሮ የሚጠጋውን ገንዘብ አንቀንስም ብለው ያው ድርቅ ብለው ቀርተዋል እያለን ነው። ያ የሆነበትን ምክንያት አምና እሱን ወይም ሪካርዶ ካላፊዮሪን በክረምቱ የዝውውር መስኮት በሎኛዎች ከባዝል ለማስፈረም ወደ 4 ሚሊዮን ዩሮ የሚጠጋ ገንዘብ ነው ያወጡት። በዛ ስምምነታቸው ላይ ደግሞ ባዝሎች ካላፊዮሪን በሎኛዎች የሚሸጡ ከሆነ በሎኛዎች ከሚያገኙት የተጫዋቾች ሽያጭ ገንዘብ 50%ቱን ወይም ደግሞ ግማሽ የሚሆነውን እንደሚካፈሉ ስምምነታቸው ላይ ተካቷል። ስለዚህ አምና ያ ስምምነታቸው ስላለ በሎኛዎች አሁን የሚያገኙት ትርፍ ወደ 45 46 ሚሊዮን ዩሮ ይጠጋል። ያንን ወደ 45 ወደ 46 የሚጠጋውን ትርፋቸውን ከባዝል ጋር ይካፈሉታል ማለት ነው። አሁን ደግሞ የምንመለከተው ትላንትና ማታ ለመጨረሻ ጊዜ ቢያንስ ይህንን ቪዲዮ እስከሰራ ድረስ ፋብሪዚዮ ሮማኖ ሪካርዶ ካላፊዮሪን ወደ አርሰናል የመቀላቀል ዜና አስመልክቶ ያወጣውን የመጨረሻ ዜና ይሆናል። እናም በእሱ ዘገባ መሰረት አርሰናልና በሎኛ document ተቀያይረዋል። እናም ሁሉም ነገር በበሎኛና በባዝል መካከል ያለውም ነገር ሁሉም ነገር ተጠናቋል። ሪካርዶ ካላፊዮሪ ለ5 ዓመት፣ ያ ምንም አማራጭ የለውም፣ ለ5 ዓመት ኮንትራት ነው የሚፈርመው ለአርሰናል ማለት ነው። ስለዚህ አሜሪካን ሀገር በመሄድ የሕክምና ምርመራውን ያደርጋል። እናም እንደ ፋብሪዚዮ ሮማኖ ዘገባ ከሆነ ስምምነቱ ተጠናቋል፣ ይህ ዝውውርም የተረጋገጠ ነው ብሎ ነው የተናገረው። የዛሬው ቪዲዮአችን ይህንን ይመስላል። እንደወደዳችሁትም ተስፋ አደርጋለሁኝ። የነገ ሰው ይበለን።